Game addicted ከሆንክ ይሄ ቪዲዮ ብቻ ነው የሚያስፈልግህ። Honestly ከ8 ወር በፊት እንደኔ game የሚጫወት አልነበረም። Like ሰፈር ውስጥ PES የሚባለው፣ FIFA፣ like እነዚህ GTA ምናምን game ኦችን እንደኔ የሚጫወት አልነበረም። በጣም ነበር game የምወደው፣ በጣም ነበር። Like በቃ ስልኬ ላይ የሞላው እንዳለ game ነው። ጓደኞቼ screen time ኤን ሲያዩት just GTA 4 ሰዓት 5 ሰዓት የምጫወትበት ጊዜ ነበር። እነሱ የሚገርማቸው ነበር። ሚኒሻ ምናምን ይሄ አገናኝቶ የሚጫወቱት ጨዋታ ምናምን በጣም ነበር በቃ የምወደው እና PlayStation ቤት ሄዳለሁ። Just PlayStation ቤት የሚሄዳቸው ጓደኞች ነበሩኝ። አብሬያቸው አብሬ ከነሱ ጋር PlayStation የምጫወታቸው ጓደኞች ነበሩኝ። Like ከነሱ ጋር ቁም ነገር ነገር አናወራም። Just በቃ ስለ game፣ like በጣም game ነበር ወድ ማለት ነበር። እንግዲህ ብዙም ላስረዳ ፈልጋለሁ፣ ግን በቃ game በጣም ነበር የምወደው። PlayStation ቤት የ PlayStation ቤት king ነበር የሚሉኝ። Like PES፣ FIFA 21፣ 22፣ እስከ 22 ድረስ ያሉትን፣ እስከ 22 ድረስ ያሉትን በጣም ነበር የተጫወትኳቸው። PES እንትን ፊፋዎች ማለት ነው። በስልኬ PES አውርጄ ተጫውቻለሁ። Like ቤተሰቦቼ ስልኩን ገዝተው የሰጡኝ ለትምህርት ምናምን ይሄን ለትምህርት ብሎ ነበር ያኔ ስልክ የሰጡኝ። ነገር ግን እኔ እዛ ቦታ አልነበርኩም። Just በቃ ስልኩ ሲመጣ ጓደኞቼ የሚጫወቱትን game ነበር ያኔ የማስበው። ጓደኞቼ የሚጫወቱትን game እኔም ስልክ ተገዝቶልኝ ብጫወት ብዬ ስለማስብ ስልኩ እንደተገዛ ቀጥታ እሱ ውስጥ ነበር የገባሁት እና የ game addicted ሁኛለሁ። Actually ሁኛለሁ። በቃ የ game addicted ሁኛለሁ። ቤተክርስቲያን ውስጥ ሁላ ሳይቀር ሄጄ game እጫወት ነበር። Like እንደዚህ አይነት ደረጃ ላይ ደርሼ ነበር እና like እኔም የሚጠቅሙኝ game ኦችን አልነበረም የምጫወተው። Like በቃ አንዳንድ ሰው እኮ አለ game የሚጫወት፣ በቃ አንተ የምትጫወተው game like እንደዚህ እሱንም ከሳምንት አንዴ ወይም ሁለቴ ቀን ብቻ የምትጫወተው game፣ እሱንም እንዲህ የሽጉጥ game ምናምን ሳይሆን just quiz አእምሮህ የሚፈትን ምናምን ከሆነ just ችግር የለውም። ግን እሱም ገደብ ሊኖረው ይገባል ማለት ነው። እሱም addicted ልትሆኑ ትችላላችሁ። የሆነ ሰው የተናገረው ንግግር ነበር። እዚህ ቪዲዮ ላይ አላወራውም። Just edit ለማድረግ ስለሚከብደኝ በስልኬ ስለሆነ edit ማድረገው ቪዲዮን። Like በስልክ edit ስታደርጉ CapCut ውስጥ እንደምታውቁት ከ2 GB RAM በታች፣ ከ2 GB RAM እና በታች ያለ ከሆነ ስልካችሁ እንደምታውቁት CapCut ውስጥ ሲገባ like ይቆራረጣል። በጣም stuck የሚያደርግባችሁ እና 2 ቀን ምናምን ሊፈጅባችሁ ይችላል editing ላይ። ስለዛ ነው እንግዲህ ረዥም ቪዲዮ አድርጌ ማልሰራው። ስለዚህ ሰውየው የተናገረው ንግግር description ላይ ያስቀምጥላችኋለሁ። እሱን ገብታችሁ ማየት ትችላላችሁ። ሰውየው like እንደዚህ ተጠቅቶ ነበር በ game ምናምን እና አሁን በጣም ታዋቂ ሰው ነው። ብዙ ነገሮችን አሳክቷል እና አሁን በቃ ደስ የሚል ኑሮ ይኖረው ነው። እና ምን ለማለት ፈልጌ ነው፣ game addicted ያደርግሃል። በ game addicted ከሆንክ ይሄን ቪዲዮ ለአንተ ነው ያልኩት። የመጀመሪያ ላይም እንደ hook የተጠቀምኩትም ይሄን ነው። እኔ የጠቀሙኝን actionable step ኦች ከተጠቀምክ like ከ3 ወር በኋላ ሳታስበው game አቁማል። በቃ ሳታስበው game አቁማል እና እንዴት ወደ ራስን ወደ self improvement መክተት እንደምችል በዛሬው ቪዲዮ እናወራለን ማለት ነው። ከቪዲዮ መጨረሻ ድረስ ተከታተላለህ። ምክንያቱም የሚጠቅም ከሆነ መከታተል አይቀርም። ለአልጎሪዝሙ ምናምን አለ ምን የምሰራው ይሄን ቪዲዮ just በቃ የሚጠቅም ከሆነ ታየዋለህ፣ የማይጠቅም ከሆነ scroll ታደርገዋለህ እንደለመድከው ማለት ነው። Just ግን የሚጠቅም ከሆነ አሁን ወደ actionable step ኦች እንሄዳለን ማለት ነው። እስቲ ወደ ቪዲዮ። የመጀመሪያው ከ game addicted ለመውጣት actionable step የመጀመሪያው ለአእምሮህ ንገረው። Just በቃ ለአእምሮህ ንገረው game እየጠቀመ እንዳልሆነና game አእምሮህን like አዞ እያደረገ የሚባለው game እንደማይጠቅም ለአእምሮ ንገረው። ቤተሰቦችንም እንደማይጠቅም፣ ቤተሰቦችንም just በቃ game እየጠቀመ እንዳልሆነ ለአእምሮ ንገረው። በቃ game ምንም አይጠቅምህም። Like TikTok ላይ ምናምን የምታያቸው influencer ምንድን ነው የሚባሉት? TikTok ላይ የምታያቸው የሚመጡ ሰዎች አሉ። Game መጫወት አእምሮህን የሆነ problem solving ን ይጨምረዋል፣ ችግር መፍታት ነገርን ይጨምረዋል። ችግር የለ፣ አንተ እኮ ችግር ለመፍታት ጊዜ የለህማ። በ game addicted ከሆንክ እኮ በቃ ችግር ሲመጣብህ just እዛ ውስጥ ነው የምትገባው፣ game ውስጥ ነው የምትገባው። Game መደበቂያ ነው የምታደርገው እና በቃ game እየጎዳ እንደሆነ ለአእምሮህ ንገረው ማለት ነው። Game ምንም ነገር እንደማይጠቅም ንገረው። ይሄ TikTok ላይ የምታያቸው እነዚህ problem solving ን ይጨምራል፣ critical ነገር ምናምን እሱን አያገባኝም። ግን በቃ game እንደማይጠቅም ታውቃለህ። እሱን ለአእምሮህ ንገረውና አእምሮህ እንዲቀበል አድርገው። በቃ አእምሮህን ካስተካከልክ just ሁሉም ነገር እንደሚስተካከል እወቅ። አእምሮ ነው ወሳኙ። Mindset ውስጥ ነው የምትኖረው። ቀኔ የሆነ የሰማሁት ነገር ነበር። ቀኔ ያስጠላ ነበር ካልክ just እንደዛ አእምሮ ውስጥ ነው እየኖርክ ያለው።
በዚህ ሰዓት አእምሮ ውስጥ mindset ላይ ቢሆን፣ mindset እንትን ዓለም ላይ እየኖርክ ቢሆን ኖሮ ዓለም የኔ ዛሬ ቀን ያስጠላል ስትል just በዚህ ሰዓት በጣም ብዙ ነገር ያሳካ ሰው አለ። ዛሬ ቀኑ ብርሃን ሆኖለት የዋለ ሰው አለ። ስለዚህ mindset ውስጥ ነው እየኖርክ ያለው እንጂ just ዓለም ላይ ቢሆን ቀን ያስጠላል ስትል ቀኑ እንዳለ ካስጠላ አይሄድም። እና ምን ልል ፈልጌ ነው፣ አእምሮን አሳምነው። Just በቃ game መጫወት እንደማይጠቅም ለአእምሮ ንገረው። ምንም ሌላ ታሪክ የለውም። Game መጫወት እየጎዳ እንዳለ ንገረው። ከብዙ ነገር እያስቀረ እንደሆነ ንገረው። ቤተሰቦችን በዚህ ሰዓት መርዳት ሲገባ አንተ game ላይ ተጥደህ PlayStation ቤት እዚህ ብር እየመዘዝክ፣ just ደግሞ በብር ነው አንድ የምትሄደው እና ብር የለህም ግን በብር ትሄዳለህ። ምን ማለት ነው? እኔ ስለዚህ ብርህን እያወጣ እንደሆነ፣ በዚህ ሰዓት ገንዘብ ማግኘት እንዳለብህ ታውቃለህ። ግን በቃ game ላይ addicted ከሆንክ just ለአእምሮህ ንገረው ምንም እየጠቀመ እንዳልሆነ፣ game እየጠቀመ እንዳልሆነ ለአእምሮ ፍትፍት አድርገው ሁሉን ንገረው ማለት ነው። ከዛም በኋላ ከዚህ በኋላ game እንደማትጫወት አእምሮህን አሳምን። የ game ሱስ by the way ቀላል ሱስ አይደለም። እኔ የሆነ ሰዓት ላይ የተያዝኩበት ጊዜ ነበር። ማታ እስከ 6 ሰዓት እስከ 7 ሰዓት game እጫወት ነበር። Like PUBG ምናምን የሚባሉት ነበር ስልኬ እስኪደነዝዝ ድረስ። ስልኬ አሁንም ደንዝዞ CapCut በመከራ ነው የሚያሰራ ይሄን ቪዲዮ edit ሳደርግ። ነገር ግን ይሄን ቪዲዮ የምቀርጸው just ዛሬ ካሜራው ጠርቶባችሁ ሊሆን ይችላል። ስለዚህ ይህን ቪዲዮ የምቀርጸው በጓደኛዬ ስልክ እዚህ አጠገቤ ቆሞ ነው ያለው እና በሱ ስልክ ነው ይሄን ቪዲዮ የምቀርጽላችሁ እና ትንሽ ጥራቱ እንትን ካለ ቀጣይ ይሄን ቪዲዮ እንዲህ አይነት ካሜራ አትልመዱ ለማለት ነው። ይሄን በኔ YouTube channel ውስጥ እንዲህ አይነት ካሜራ አትልመዱ። ምክንያቱም በጓደኛዬ ስልክ ነው ይሄን ሰሞን እየቀረጽኩ ያለሁት። Camera is broke፣ ባለፈው ነግሬያችሁ ነበር። ካሜራ ተበላሽቶብኛል በቃ የሆነ ደብዝዟል፣ ምን እንደሆነ አላውቅም እና ለማሰራትም ብዙ ብር እንደሚጠይቁኝ አውቃለሁ። ግን ከ content ላለመውጣት እሞክራለሁ። ሁለተኛው አሁን የመጀመሪያው ቅድም እንዳልኩ የመጀመሪያው just ለአእምሮ ነግረዋል game እንደማይጠቅም እና አሁን አእምሮ ምን ማድረግ እንዳለበት ያስባል ማለት ነው። Game ለማቆም የሚያደርገውን actionable step ያስባል። እና አሁን እኔ ልንገርህ እሱን። ሁለተኛው አብራቸው PlayStation ቤት የምትሄዳቸውን፣ አብራቸው PUBG አገናኝተህ የምትጫወታቸውን ጓደኞችን just block አድርጋቸው። በቃ block አድርጋቸው ስለ like አስወግዳቸው። ከነሱ ጋር መገናኘት አቁም። በቃ ከነሱ ጋር የምታደርገውን ነገር እንዳለ አቁም። PlayStation ቤት መሄድ አቁም። እዛ የምትገናኛቸውን ጓደኞችን፣ እዛ የሚተርቡን ጓደኞች፣ በ PlayStation like gamer ኡ ምናምን የሚሉህን ጓደኞችን አቁም። ምክንያቱም ያ gamer ኡ የሚለው ቃል ወደ አንተ ሲገባ like gamer ነኝ እኔ በቃ እንደዚህ ማድረግ አለብኝ ብለህ ታስባለህ። ስለዚህ እነሱ ጓደኞች እንዳለ ማስወገድ አለብህ። ይሄ ስለ ጓደኛ just ቪዲዮ ሰራለሁ ብዬ ነበር። ከዚህ በፊትም ተናግሬዋለሁ በጣም ብዙ ቪዲዮ ላይ። እና ስለ ጓደኛ አንተ ጓደኛ ነህ እንደሚባለው ሁሉ game የሚጫወት ጓደኛ ጋር የምትውል ከሆነ just አንተም game መጫወት አይቀርም። ነገር ግን አሁን እኛ ሀሳባችን አንተን ከ game addict ለማውጣት ስለሆነ የኔ ሀሳብ እና ከ PlayStation ቤት አብረህ የምትሄዳቸውን እንግዲህ ጓደኞችን እንዳለ አስወግድ ማለት ነው። ከስልክ ላይ block አድርጋቸው። Like ቤት መጥተው ምናምን አብሮ ጠርተው የሚሄዱ ከሆነ ንገራቸው፣ ከዚህ በኋላ game አቁሜያለሁ። በቃ just ንገራቸው። ምንም የሚመጣ ነገር የለም። ምንም አትፍራ። Just አንተ እንደዚህ አይነት ቪዲዮዎችን ከዚህ በኋላ consume ማድረግ ትጀምራለህ ከዚህ ቪዲዮ በኋላ። እና ይሄ ቪዲዮ just በጣም ብዙ ነገር እያወራው ነው፣ በጣም ብዙ detail ነገር አሮ ነው። ግን ዛሬ የሆነ የሆነ ሰዎችን እያየሁ ስለሆነ በ game addicted የሆኑ፣ just የኔ ጓደኛም በ PUBG ምናምን addicted እየሆነ ዝናቡ የመጣ ነው ሳይሆን ቶሎ ቶሎ ላውራ። ሶስተኛ ስልክ ላይ ያሉ game ኦችን delete። እዚህ ላይ ብዙ ማውራት አይጠበቅብኝም፣ ምክንያቱም ስልክ ላይ game ካለ just ነገ ተነስተህ ልትጫወት ትችላለህ ማለት ነው። ስለዚህ ስልክ ላይ ያሉ game ኦችን አሁኑኑ delete ኣቸው። PUBG ነሽ GTA፣ በተለይ GTA የምትጫወት ከሆነ just አእምሮ አዞ ሆኗል ማለት ነው። Just ሰውየው ይሄን ነው የሚያክለው። የኔ የምታዩት ድሮ እኔ የምጫወተው በቃ ጂም አሰራዋለሁ አይገልጸውም። ጂም በጣም ነው ማስቀጠቀጠው። Just ይሄን ነው የሚያክለው። አንተ 11 ሰዓት ላይ አባቴ እዚህ ላይ ነህ። ሰውየው 11 ሰዓት ላይ ስፖርት ይሰራል። አንተ እንትን የምትለው ሰውዬ 11 ሰዓት ላይ ወስዶ ጂም ታሰራዋለህ። ሲደብረው ጂም ይሰራል። አንተ ሲደብር game ላይ ነህ ማለት ነው። እና ስልክ ላይ ያሉ game ኦችን delete። በተለይ GTA፣ እኚህ PS ምናምን ምናምን፣ እኚህ critical አእምሮህን የሆኑ የሚፈትኑ ምናምን game ኦች ከሆኑ just እንደ Quiz Pick ነው Quiz Quick እኔ አላውቅም እሱ ነገር ግን እንደሱ አይነት game ኦች ከሆኑ just ችግር የለውም፣ እሱን መጫወት ትችላለህ። መጫወት ሳይበል ግን ለእነሱም ገደብ ስጣቸው፣ ለአእምሮ ወይም ለጤና ምናምን ምናምን። እነሱን ካረክ በኋላ ነው just ለ game ትንሽ አእምሮ እንትን ለማለት ምናምን የምትጫወተው። Just እኔ አሁን game ጭራሽ አልጫወትም። ጭራሽ game የሚባል ስልኬ ላይ የለም ማለት ነው። ጓደኞቼ ሁላ ሲጫወቱ just እናደዳለሁ።
እና እዚህ ላይ ብዙ ማውራት አይጠበቅብኝም። ስልክ ላይ ያሉ game ኦችን delete፣ ምክንያቱም ነገ ተነስተህ ልትጫወታቸው ትችላለህ። ይሄ ነው ትልቁ definition። አለቀ። አራተኛ ላይ አሁን እነዚህን ሶስቱን ጨርሰናል። መጀመሪያ ላይ ምን አልኩ? ለአእምሮ game እንደማይጠቅም ነገረው አልኩ። ነገርከው፣ አሳመንከው። በቃ game እንደማይጠቅም ነገርከው አይደል? ሁለተኛ ላይ ምን አረክ? PlayStation ቤት አብረህ የምትሄዳቸውን ጓደኞችን ምን አረክ? አቆምክ። ከእነሱ ጋር መገናኘት አቆምክ። ነገርካቸው game እንደማትጫወት። እነሱም አንተን ትተው ነው የሚሄዱት። Just በቃ ከአንተ ጋር አይሄዱም ማለት ነው። Game እንደማትጫወት ያውቃሉ ማለት ነው። Gamer ኡ የሚለውን ቃልም ይተውታል። እመነኝ። ይህም አንድ ቃል ብቻ ነገራቸው፣ game መጫወት አቁሜያለሁ፣ ከዚህ በኋላ አትጥሩኝ፣ አለቀ። እነዚህ ሁለቱን ካረክ በኋላ just ትንሽ እየሄድክ ነውና ሶስተኛ ላይ ምን አረክ? ስልክ ላይ ያሉ game ኦችን በሙሉ delete ክ። ከዚህ በኋላ የሆነ እንትን የሚያደርግ ነገር የለም ማለት distraction የሚያደርግ ነገር የለም። ስልክ ውስጥ ስትገባ ድሮ game በቃ game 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 ነው ሀሳባ። ከዚህ በኋላ ስልክ ላይ ያሉ game ኦችን ከ delete ክ ደግሞ ትላልቅ GB የሚይዙ ከሆነ just በቃ እነሱን ማውረድም ይደብርሃል፣ ደልተሃል። አሁን ምን ማድረግ አለብህ? እዚህ ጋር ነው ዋናው ትልቁ point፣ እዚህ ጋር ነው። ተመልሰህ እንዳትገባ የሚያደርግ ትልቁ point እዚህ ጋር ነው። ምክንያቱም ከዚህ በፊት game ስትጫወት ምን ታደርጋለህ? አይደለም ከዚህ በፊት እንትን ሲልህ ምንድን ነው የሆነ ችግር ሲመጣብህ ምን ታደርጋለህ? ቀጥታ ነው የምትሄደው፣ game ነው የምትገባው። አሁንስ በዛ ሰዓት game ችግር ሲመጣ ሳይሆን just game የምትጫወትበትን ሰዓት ምን ታደርገዋለህ? እዚህ ጋር ተመልሰህ ወደ game እንዳትገባ የሚይዝ ቁልፍ ቃሌ ነው። ወደ self improvement journey ትገባለህ። እኛን ትቀላቀለናለህ ማለት ነው። Self improvement journey ራስን ማሳደግ ምናምን ራስን ማሳደግ ወደ እዛ journey ትገባለህ ማለት ነው። እና ወደ self improvement journey ቪዲዮዎችን ከዚህ በኋላ እንደዚህ አይነት ቪዲዮዎችን consume ማድረግ ቀጥል። እንደዚህ አይነት ቪዲዮዎችን consume ማድረግ ቀጥል። እና I know ይከብዳል፣ I know ይከብዳል። እኔም እዛ journey ውስጥ ስለነበርኩ ነው የምነግርህ። I know ይከብዳል ቀጥታ ወደ self improvement journey መግባት። የ self improvement journey ግን በመጀመሪያ step የሚጀምረው እኔም እንደዛ ነው የጀመርኩት። Self improvement የሚለውን ራሱ አላውቅም ነበር። Game እንዳቆምኩ ምን አደረኩኝ? ጂም፣ 11 ሰዓት ላይ ጂም፣ ጠዋት ጂም፣ በቃ የሆነ ጂም በቃ እንዴት ልበልህ motivation ይኖራል። እና መጀመሪያ ጂም ጀምር። Just ትንሽ ጂም እየገፋ ስመጣ ወደ self improvement journey መጽሐፍ ማንበብ ምናምን፣ content create ማድረግ፣ ይህ ስልክ content create ማድረግ ምናምን ትጀምራለህ ማለት ነው። እና I know ይከብዳል ነገር ያለው በቀላሉ ማቆም አትችልም። ነገር ግን እነዚህን actionable step ኦች ለአንድ ወር ለ2 ወር ካረክ just ከ5 ወር በኋላ ነው ከ3 2 ወር በቃ 2 ወር በቂ ነው። አንድ ወር እነዚህን ነገሮች consistent ሆነህ ዲሲፕሊን ከቀጠልክ፣ እነዚህ አሁን የነገርኩህን ነገሮች አድርገህ ከቀጠልክ just በ3 ወር ውስጥ game የምትጫወተውን addicted መበጠስ ትችላለህ ማለት ነው። ከዚህ በኋላ game የሚባለውን ነገር ታወጣዋለህ፣ ከጭንቅላት ውስጥም ከ mindset ውስጥም ታወጣዋለህ ማለት ነው። I know ብዙ አወራው። ይሄ ቪዲዮ edit ሳይሆን just እንዲቆራረጡ አልፈልግም። በጣም ብዙ detail ነገር ነው ያወራሁት። Attention span የሚፈትን ቪዲዮ ነው ይሄ የሰራሁት። Attention span የሚፈትን ቪዲዮ ነው እና ይህም እስከ መጨረሻ ቪዲዮ ከተከታተልከኝ just በቃ መለወጥ አይቀርም፣ እመነኝ። እኔ ከ experience ተነስቼ ነው ይህን ቪዲዮ የነገርኩ እንጂ እንዲህ እንዲያርግ እንዲያርግ አላልኩም። Just አንዳንዱን ነገር ከራሴ release እያረኩ ነው እንግዲህ የነገርኩ ማለት ነው። Just joke ምናምን እንዳይመስልህ፣ I'm not joke፣ እየቀለድኩ አይደለም። የ game ሱስ ከባድ ነው። ይህ ቪዲዮ እንደሚጠቅምህ እርግጠኛ ነኝ። እና ወደ self improvement journey ከአንድ ሳምንት ከአንድ ወር በኋላ ወደ self improvement journey ትቀላቀላለህ ብዬ አስባለሁ። ከ game ሱስ ራስህን ለማላቀቅ ሞክር እና ደግሞ አንዳንድ Atomic Habit የሚለውን መጽሐፍ ካነበብከው እዛ መጽሐፍ ላይ ምን ይላል? Just አንዳንድ habit ኦችን ጭራሽ ከማስወገድ እነዛ habit ኦች ላይ የሆኑ ጥሩ ነገር መጨመር ያስፈልጋል እና ጥሩ ነገር ትጨምርበታለህ። እዛ ላይ ቀስ እያልክ game እያቆምክ ስትመጣ ጂም ትሰራለህ፣ ቅድም እንደነገርኩህ ማለት ነው። እና እነሱ ነገሮች አይከብዱህም ብዬ አስባለሁ። ከከበደም የኢንስታግራም link ኤን first description ላይ ያስቀምጥልሃለሁ። እሱ ኢንስታግራም ገጽ ትመጣና ጥያቄን እዛ ላይ መጠየቅ ትችላለህ። ምንም አይነት ጥያቄ ካለ እመልስልሃለሁ፣ እመነኝ። አይ ኤርሚ ምናምን ከማለት በፊት ጥያቄን አስቀምጥልኝ፣ just እመልስልሃለሁ። እኔ ከ experience እንትን ስለሆነ እመልስልሃለሁ። እና ወደ self improvement journey መቀላቀል እንዳትረሳ። Just ከዚህ እያየሁ ነው የሰራሁላችሁ። እቺ notebook አትባልም፣ ግን የዩቱብ ቪዲዮ idea ብቻ መጽፍባት ናት። እንደምትመለከቱ ሌላ content ውስጥ ገባው። በቃ ለዛሬ መቼ በቀጣይ ቪዲዮ እስክንገናኝ ራስህን ጠብቅ እና ከ game ሱስ ተላቅቄ ገንዘብ መስራት ፈልጋለሁ። ከዛ በፊት ግን mindset ይቀድማል። Mindset ን ካስተካከልክ በኋላ ገንዘብ መስራት አይቀርም። ከዛ እና እንደዚህ አይነት ቪዲዮ ከፈለክ ደግሞ እዚህ ጋር ወይ እዚህ ጋር በ end screen ይመጣልሃል። እሱን አንዴ ነክተህ ማየት ትችላለህ። በቀጣዩ ቪዲዮ እስክንገናኝ ራስህን ጠብቅ። ይሄ ቪዲዮ የአስራ 7 ደቂቃ ቪዲዮ ነው። Peace out.